كلمة حق يراد بها باطل، يراد بها باطل.
ኢማን በልብ ነው። አንድ ሰው ትክክለኛ እምነት አለው ሊባል የሚችለው አላህ በነቢያት በኩል ህዝቦቻቸውን ሊያበስሩና ሊያስጠነቅቁ የላከውን መልእክት እውነት ብሎ ሲቀበል ነው። ይህ የሚረጋገጠው መልእክቱን በምላሱ እውነት ብሎ በመናገር፣ በቀልቡ አምኖ በማረጋገጥና በተግባርም ከዛው ጋር የሚገጥም ስራን በመስራት ነው። ከነዚህ ውስጥ ደግሞ የልብ ስራ ወሳኝነት አለው። ምክንያቱም ልብ ከተስተካከለችና በመጣላት መልእክት እርግጠኛ ከሆነች ሌሎች የሰውነት አካላትም ስለሚስተካከሉ። ይህን የሚያረጋግጥልን ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም ንግግር ነው። ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። አዋጅ፣ አካል ውስጥ ቁራጭ ስጋ አለች። እሷ ከተስተካከለች መላ አካል ይስተካከላል። እሷ ከተበላሸች መላ አካል ይበላሻል። ንቁ፣ እሷም ልብ ነች ይላሉ። ነቢዩላህ ኢብራሂምም ከጭንቁ የቅያም ቀን ፈተና አላህን እንዲጠብቃቸው ሲለምኑት ቀኑን ከገለጹበት መንገድ አንዱ ንጹሕ ልብ ያላቸው ብቻ በሚድኑበት ቀን አታዋርደኝ ብለው ነው። ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم። በሚቀሰቀሱበት ቀን አታዋርደኝ፣ በዛ ገንዘብም ልጅም በማይጠቅምበት ቀን ወደ አላህ በንጹሕ ልብ የመጣ ሰው ቢሆን እንጂ። የልብ መስተካከል ምን ያህል በዱንያና አኺራ ህይወት ላይ ተጽዕኖ እንዳለው ከላይ ባሉት የቁርአንና ሐዲስ ማስረጃዎች ማየት ይቻላል። ግልጹ ጠላታችን ሸይጣን ይህችን ውድ የሰውነት ክፍል ከጌታችን መንገድ ለማራቅ የማይከፍትላት የጥፋት በር የለም። የኢስላም ጠላቶችም ቢሆኑ እምነታችንን ለመሸርሸርና ለማዳከም ከሚጥሩበት መንገድ አንዱ ይኸው የልባችንን እርግጠኝነት ጥርጣሬ ውስጥ መክተትና የተለያዩ ቀልብን ሊያዳክሙ የሚችሉ ፈሳዶችን በማቅረብ ነው። ታዲያ እነዚህ ጥፋቶች እየተሰራጩ በመጡ ቁጥር ደግሞ የሰዎች ቀልብ ጥራትን መለየት ይጀምራል። ልቦች ከኢማንና ከሁሉም መልካም ነገር የራቁ፣ የኢማን ብርሃንና የስሜት ጨለማ የሚፈራረቅባቸው አሊያ ደግሞ በኢማን ብርሃን የበሩ ሊሆኑ ይችላሉ። ስለ ቀልብ ይህን ያህል ካልን የኢማንንና የቀልብን ጥብቅ ትስስርን ተንተርሰን ከዚህ በፊት እንዳየናቸው ሰበቦች ሁሉ ይህንንም ለጥፋቶቻችን መሸሸጊያ የምናደርግ አልጠፋንም። ኢማን በልብ ነው። አላህ ውስጣችንን ነው የሚያየውና መሰል መፈክሮችን እናነሳለን። እንደ እምነት አቋም አድርገው ከተነሱት የጥመት አንጃዎች አንስቶ ሲሉ ሰምተን ምኑንም ሳንረዳ እስከምንሞግተው ድረስ በዚህ ንግግር ተበክለናል። በእርግጥ ቀልብ ከሌሎች አካሎች በበለጠ ኢማንን ለማረጋገጥ ዋነኛው አካል እንደሆነ አይተናል። መልእክተኛው ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ይህንን ሲያረጋግጡ እንዲህ ይላሉ፦ إن الله لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم። አላህ ወደ ሰውነት አካሎቻችሁ አይመለከትም፣ ወደ መልኮቻችሁም አይመለከትም፣ ነገር ግን የሚመለከተው ወደ ልቦቻችሁ ነው ይሉናል። ነገር ግን በግልጽ ክልከላዎችን እየጣስንና ትዕዛዞችን እየራቅን ልብ ላይ ኢማን እንዳለ ማስመሰል ከላይ ከጠቀስነው የልብ መስተካከል የሰውነት አካላትን የማስተካከል ሐዲስ ጋርም ይጋጫል። እውነት ልባችን ቢስተካከል ስራችንም ውጫችንም ይስተካከላል። አስገዳጅ ዑዝር ሳይኖረን አንድን መልካም ስራ ከመስራት ከተቆጠብን ወይም ከመጥፎ ስራም ካልጠራን ልባችን ላይ የመስራት ወይም የመተው ንያችንም የደከመ ነው ማለት ነው። ለምሳሌ ሰላት ሳንሰግድና ጾምን ችላ እያለን ኢማን በልብ ነው የምንል ከሆነ በዚህ ርዕስ ላይ ከሚሞግቱ ሁሉ የከፋነን። በመጠጥ አቅላችንን እየሳትን በቁማር ተለክፈንና ክልከላን የምንዳፈር ከሆነም ከላይኞቹ የምንለይ አንሆንም። አይናችን እዛም እዚህም እያማተረና ሴቶችን ወደ ዝሙት እየጠራን ኢማን እንዳለን መናገር ካለማፈር ነው። አንቺም አለባበስሽን ለፊትን አመቻችተሽና ከአላፊ አግዳሚው ትኩረት እየፈለግሽ ልቤ ንጹሕ ነው አትበይኝ። ጥፋታችንን አምነን መቀበልና ማስተካከል ያለብንን ማስተካከል እንጂ ለማንም በማይጠቅም ንግግር ራስን ወጥሮ በወንጀል መጽናት አይገባም። ካስተዋልነው ኢማን በልብ ነው ስንል በተዘዋዋሪ ልቤ ላይ ኢማን አለ እያልን ለራሳችን እያረጋገጥን ነው። ይህ ከመሆኑም ጋር መጥፎ እየሰራን ከሆነ ልባችን ያመነበትን እየሰራን አይደለም፣ ካለመስራትም በተቃራኒው እየሆንን ነው፣ አሊያ ደግሞ እየዋሸን ነው። እውነት ልቤ ንጹሕ ነው ካልን ንጹሕነቱን በተግባር እናረጋግጥ። ከውስጣችን ወይም ልባችንና ከውጫችን ወይም ከተግባር መስተካከል ጋር ተያይዞ አራት አይነት ሁኔታዎችን እንመልከት። የመጀመሪያው ውስጣችንም ውጫችንም ንጹሕና የጠራ ሲሆን ያለው ማንነት ነው። ይህ የአማኞች ትክክለኛ መገለጫ ነው። ሁለተኛው ውጫችን ያማረና ንጹሕ መስሎ ልባችን ግን የሸር ጥርቅም ሲሆን ነው። ይህ ደግሞ የሙናፊቅነት መገለጫ ነው። ሶስተኛው ውስጡም ውጩም የተበላሸና ከአላህ ሕግጋት የራቀው የከሃዲያን ማንነት ነው። አራተኛው ምድር እስካሁን አይታው የማታውቀው ልታየውም የማትችለው ሰዎች ግን በምናባቸው ፈጥረው የሚሞግቱለት ውስጡ አላህን ወዳጅ ከዝነቱ ተስፋ የሚያደርግና ቅጣቱን የሚፈራ ውጩ ደግሞ ከትዕዛዙ የሸሸ ለተውበት ፍላጎት የሌለውና ለድክመቱ ሰበብ የሚፈልግ አይነት ሰው መገለጫ ነው። ይህ አይነቱን በምናብ ለመሳል የሚከብድ ማንነት አለ ብሎ መናገር አእምሮን ለማሰብ ከሚጠቀም ሰው አይጠበቅም። ጥፋት እያጠፋን ከመመለስ ይልቅ እንዲህ አይነት ሙግት ውስጥ ከመግባት ቀልባችንን በማስተካከል የተግባር ሰው ለመሆን መጣር የተሻለ ይሆናል። ይህ ሲባል ግን የተወገዘው ለጥፋታችን ውስጤ ንጹህ ነው የሚልን ዑዝር ሰጥተን ምሉዕነትን መሞገት ወይም ከምክር መሸሽን እንጂ ሙሉ ለሙሉ ከኢስላም ወጥተናል ለማለት አይደለም። ስለሆነም ልቦቻችንን በማጥራትና ውጫዊ አካላቶቻችንንም ለአላህ ተገዢ በማድረግ ያማረ የዱንያና አኼራ ህይወት እንዲኖረን ጥረት እናድርግ። አላህ ያግዘን።
كلمة حق يراد بها باطل، يراد بها باطل.
መልካም ንግግር ጥፋት ተፈልጎባት ይቀጥላል።